ኢየሱስ ይባረክ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 2 ላይ እንደዚህ ይላል። ወይም ከአንድ ጀምሬ ላንብበው ቶሎ ብዬ። እኔም ወንድሞቼ ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም ይላል። ቆሮንቶስ ቤተክርስቲያን ብዙ ጣጣ ያለበት ቤተክርስቲያን ነው እና ልናገር አልቻልኩም። ምክንያቱም እናንተን ማየው እንደ ሕፃን የሆነ ነገር ነው እንጂ ስትሆኑ ማያችሁ ከዛ ያለፈ እንደ መንፈሳዊያን አድርጌ እናንተን ቆጥሬ ለመናገር አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁና እስካሁንም ድረስ ገና አትችሉም አላቸው። እግዚአብሔር ይባረክ። የቆሮንቶስ ሰዎች ሐዋርያ ጳውሎስ አሁን በሚናገርበት ለቆሮንቶስ ሰዎች በሚጽፍበት በዛች ቅጽበት እንኳን መንፈሳዊ ነገር ለመነገር ወይም ደግሞ እዚህ ሐዋርያ ጳውሎስ እንደሚያስቀምጠው ጽኑ መብል ለመብላት የሚችሉ አልነበሩም። ስለዚህ ወተት ጋትኳችሁ ይላል። ጌታ ኢየሱስ ክርስቶስ ይመስገን። የቆሮንቶስ ሰዎች የሚያሳዩት ባህሪ ገና ወተት መጋት ያለባቸው ወገኖችን ደረጃ የሚያሳይ ነው። እንደነዛ አይነት ሰዎች ዛሬም አሉ። እግዚአብሔር ይመስገን። ገና ወተት መጋት ያለባቸው ምን ስለሆኑ ነው የሚላቸው እዚህ ቦታ ላይ ገና ስጋውያን ናቸው ይላል። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ምን አይችሉም? ጽኑ መብል መብላት አይችሉም። ምንድን ነው የሚያስፈልጋቸው? ወተት ነው የሚጋቱት። ለምን? ሕፃናት ናቸው። መንፈሳዊ መብል ለመብላት አልደረሱም፣ እስካሁንም አትችሉም አላቸው። እግዚአብሔር ይባረክ። ለምንድን ነው ሐዋርያ ጳውሎስ የቆሮንቶስ ሰዎች እንደዚህ አላቸው? ወተት የሚጋቱ ጽኑ መብል ወደ መብላት ደረጃ ያልደረሱ ክርስቲያኖች በምንድን ነው የሚታወቁት? ዛሬስ በመካከላችን ጽኑ መብል መብላት የማይችሉ ገና ወተት መጋት የሚገባቸውን በምንድን ነው የሚታወቁት? ምንድን ነው ምልክታቸው? እኛ እያንዳንዳችን በምን ደረጃ ላይ ነው ያለነው? ማነን እኛ? ጽኑ መብል መብላት የምችል ደረጃ ላይ የደረስኩ ነኝ ወይስ ወተት ነው መጋት ያለብኝ? በምንድን ነው ማቀው? ሐዋርያ ጳውሎስ የቆሮንቶስ ቤተክርስቲያንን ስላወቃቸው ምዕመናኑን ቀጥታ ነው የነገራቸው። እናንተ አሁን ራሱ አትችሉም አላቸው። አሁን ራሱ ጽኑ መብል እንድትበሉ ባደርግ እናንተ አትችሉም አለ። እናንተ ወተት ነው መጋት ያለባችሁ አለ። የቆሮንቶስ ቤተክርስቲያን አንዱ ምልክታቸው ምንድን ነው? ጌታ ኢየሱስ ክርስቶስ ይባረክ። ወረድ ብላችሁ ስትመለከቱ ምን አላቸው? እንደዚህ ይላቸዋል። ቁጥር 3 ላይ ስጋውያን ናችሁ፣ እስከ ዛሬ ገና ጽኑ መብል መብላት አትችሉም፣ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን ይላል። በወንድሙ ላይ የሚቀና በእህቱ ላይ የሚቀና ሰው ገና ስጋዊ ነው። ምን ያስፈልገዋል? ወተት ነው መጋት ያለበት። ጌታ ኢየሱስ ክርስቶስ ይመስገን። ወተት በደንብ ስላልተጋተ ነው ቅናት የሚቀናው እንጂ በደንብ ቢጋት ኖሮ አይቀናም ነበረ። በወንድሙ ላይ አይቀናም። ምክንያቱም እኛ ሁላችን አንድ አካል ነን። ጌታ ኢየሱስ ክርስቶስ ይመስገን። እግር ሮጦ አንገት ሜዳሊያ ይቀበላል አይደለም እንዴ? እግር ሮጦ አንገት የአበባ ጉንጉን ይደረግለታል አይደለም? እግዚአብሔር ይመስገን እንጂ እኔ ሮጬ አንገት ለምንድን ነው ጉንጉን የሚቀበለው አይልም። ያው ነው ለአካሉም የሆነው ነገር አንድ ስለሆነ ነው። ነገር ግን እነዚህ ገና ወተት መጋት ያለባቸው ስለሆኑ ጽኑ መብል መብላት ገና ስላልቻሉ ኢየሱስ ክርስቶስ ይመስገን ቅናት አለባቸው አለ። እንደ ሰው ልማድ አትመላለሱምን? አንዱ እኔ የአጵሎስ ነኝ፣ ሁለተኛው እኔ አንዱ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ሲል ሰዎች ብቻ መሆናቸው አይደለምን ይላል።
ሌላው ደግሞ እነዚህ ወተት መጋት ያለባቸው ደረጃ፣ የወተት ደረጃ ላይ ያሉ ሰዎች የምታውቁት ምንድን ነው? እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ የምትስ ነኝ ማለት ይጀምራሉ። እግዚአብሔር ይመስገን። እኔ አጵሎስን ነው የምሰማው፣ እንትናን አልሰማም ይላል። ያኛው ደግሞ እኔ ጳውሎስን ነው የምሰማው፣ አጵሎስን አልሰማም ምናምን ይባላል። ገና አንተ ወተት ነው የሚያስፈልግህ። ወተት መጠጣት ሳይሆን ገና ወተት መጋት ነው የሚያስፈልጋቸዋል። ጌታ ኢየሱስ ክርስቶስ ይመስገን። በአገልጋዮቹ መካከል ልዩነት ለመፍጠር እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ በሚል ደረጃ ላይ ያሉ ክርስቲያኖች እነሱ ናቸው ገና ወተት ላይ ያሉ፣ ገና ያላደጉ የሚባሉት አንዱ ምልክታቸው ያ ነው። ጌታ ኢየሱስ ክርስቶስ ይመስገን። እነዚሁ ሰዎች በዚሁ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ብትመለከቱ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያ አይነት ዝሙት በአሕዛብ እንኳን የማይገኝ ነው። የአባቱን ሚስት ያገባ ይኖራል አለ። እነዚህ ገና መጋት አለባቸው። ጽኑ ምግብ ገና መብላት አይችሉም። አሕዛብ ላይ እንኳን አሕዛብ ሰፈር እንኳን የሌለ ጉድ የሚያደርጉ ናቸው፣ ግን ክርስቲያኖች ናቸው። አሕዛብ ላይ እንኳን የሌለ ነገር ነው የምታደርጉት አላቸው። አንዳንድ ጊዜ ወንድሞች እህቶች ሁሉ ይደነግጣሉ። እንዲህ ክርስትናም ውስጥ እንዲህ አይነት አለ እንዴ ብለው እስከሚሉ ድረስ የሚያስደነግጥ አንዳንድ የሚያደርጉ ሰዎች ይገጥማሉ። እነሱ እኮ እንደዛ አይነቱን ነገር የሚያስደነግጥ ነገር እንዲህ ክርስቲያን ይህን ያደርጋል እንዴ እስከሚያስብል ድረስ የሚያስደነግጥ ነገር የሚያደርጉ ሰዎች እነሱ ገና አላደጉም፣ ገና ወተት መጋት ስላለባቸው ነው። እናንተ ገና አሁን ራሱ ነው ያላቸው፣ ትናንትና አይደለም፣ አሁን ራሱ እናንተ ወተት ነው መጋት ያለባቸው። እንዴት በአሕዛብ ላይ አሕዛብ ሰፈር እንኳን የማይደረግ ነገር ታደርጋላችሁ? እግዚአብሔር ይባረክ። አንዳንድ ጊዜ ክርስቲያን ነን ብለን አሕዛብ እንኳን የማያደርገውን ነገር የሚያደርጉ ሰዎች በመካከላችን የሚገኙበት ሁኔታ ይፈጠራልና በጣም አሳዛኝ ነው። ምንድነው ምክንያቱ? ጽኑ ምግብ መብላት ያልቻሉ ናቸው። ስለ መብላት ነው የምናገረው። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ሕዝቡ እንዲበሉ የሚፈልገው ጽኑ ምግብ፣ ጠንካራ ምግብ እንዲበሉ ይፈልጋል። እግዚአብሔር ይመስገን። ጽኑ ምግብ ግን መብላት የሚችሉት ወተት ከመጋት ያለፉት ናቸው። ጌታ ኢየሱስ ይባረክ። እነዚህ ነው የቆሮንቶስ ሰዎች ሐዋርያ ጳውሎስ ሲመክራቸው ምን ይላቸዋል? እግዚአብሔር ይመስገን። ስለ እነኚህ ሰዎች ሲናገር በአንድ ክፍሉ ብዙ ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ይባረክ። እነዚህ ወተት መጋት ያለባቸው ናቸው እያለ የነገረን ሰዎች ችግራቸውን አንድ በአንድ ይዘረዝራል። እግዚአብሔር ይባረክ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ብትሄዱ ያው ይሄ ሁሉንም ማንበብ ትችላላችሁ። ስለነሱ የተጻፈ ነው። እግዚአብሔር ይመስገን። እንደዚህ የሚል ቃል አለ። እንዲህ ይላቸዋል። ቁጥር 12 ላይ አንደኛ ቆሮንቶስ ምዕራፍ 15 ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳም ይላቸዋል። የቆሮንቶስ ሰዎች ናቸው፣ ክርስቲያኖች ተብለው ያሉ ናቸው። ግን ከእነሱ አንዳንዱ ትንሣኤ ሙታን የለም የሚሉ አሉ። እነኚህ ወተት ነው ገና መጋት ያለባቸው። እንዴት ክርስቲያን ነህ ብሎ ታዲያ ለምን ግን ተጠመቁ እንዴ? ስትጠመቅ እኮ አንዱ የጥምቀት እኮ አንዱ ስራው እኮ ክርስቶስ በአብ ክብር ከሙታን እንደተነሳ አንተም ደግሞ ከሙታን እነሳለሁ ብለህ እኮ ነው የምትተባበረው። እግዚአብሔር ይመስገን። ያ ነው የጥምቀት ስራው። ስለ ሰዎቹ ምን እንደሚያደርጉ ገና ወተት መጋት ያለባቸው ናቸው። ስለዚህ ትንሣኤ ላይ ጥያቄ ያለበት ክርስቲያን ከገጠማችሁ ገና ወተት መጋት ያለበት ስለሆነ ነው። ምልክቶቹ ናቸው እነኚህ ሁሉ። ሌሎችም ብዙ ምልክቶች አሉ። ተመልከቱት። ምን ይላቸዋል? ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 19 ላይ ለእናንተ ስለ ራሳችን እንድንመልስ ሁል ጊዜ ይመስላችኋልን? በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ነገር ግን ወዳጆች እናንተን ልናንጻችሁ ሁሉን እንናገራለን። ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁ። ለምንድን ነው መሰላችሁ የሚለው? ምናልባት ይላል ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ ሐሜት፣ ማሾክሾክ፣ ኩራትም ሁከትም ይሆናሉ። እንደገና ስመጣ በእናንተ ዘንድ አምላኬ እንዲያዋርደኝ አስቀድሞም ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ ይላል። እነኛ ገና መጋት ያለባቸው ናቸው። ይሄ እነዚህ symptoms በህይወታችን ካሉ እኛም እንደ ቆሮንቶስ ሰዎች ነን ማለት ነው። ገና ምንድነው እነዚህ ጋር ደግሞ ክርክር አለባቸው፣ ቅናት አለ፣ ቁጣ አለ፣ አድመኝነት አለ፣ ሐሜት አለ። ቁጭ ብሎ አሁን ላይገባ አሁን ሐሜት ሲባል በኢየሱስ ስም እከሌ ሐሜት ይወዳል ምናምን ብለን ነው የምናልፈው። አይደለም። ሐሜተኛ ከገጠማችሁ ገና ጽኑ መብል መብላት ያልጀመረ ወተት መጋት ያለበት ክርስቲያን ነው ማለት ነው። ኩራት ሁከት ይሆናሉ አለ። ደግሞ ንስሐ ማይገቡ ደግሞ ስለሚኖሩ በዛ ደግሞ አዝናለሁ አለ። ስላደረጉት መልካም ስላልሆነው ነገር ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ አለ። ይሄ ሁሉ ደግሞ ውስጥ ሆኖ ደግሞ ንስሐ የሚባል ነገር በህይወታቸው የለም። ያሳዝናል። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ እነዚህ ጽኑ መብል አይችሉም። ሃሌሉያ። እናንተም ራሳችሁ አሁን እዚህ የምትሰሙ ይህንን የምትሰሙ ጌታ ኢየሱስ ረድቷችኋል። ምክንያቱም ሰው የሆነ የሚያባብለው ነገር የሚቀባባው ነገር ነው እንጂ ጽኑ ነገር መስማት የማይችሉ ሰዎች ብዙ አሉ። እንደ ቆሮንቶስ ሰዎች ማለት ነው። የቆሮንቶስ ሰዎች ጽኑ መብል መብላት አይችሉም። እነሱ ምንድን ነው የሚያስፈልጋቸው? አለ ሐዋርያ ጳውሎስ ወተት ነው መጋት ያለባቸው። እነኚህ ወተት መጋት የሚያስፈልጋቸው ሰዎች አንዱ ምልክታቸው ምንድን ነው? ስለሚያደርጓቸው ልዩ ልዩ ስህተቶች ንስሐ መግባት አይችሉም። ንስሐ መግባት አይወዱም። ይቅር በለኝ ማረኝ ማለት አይችሉም። መንከባለል አይችሉም። ራሳቸው ማዋረድ አይችሉም። ለምን? ገና ሕፃናቶች ናቸው። ገና ወተት መጋት ነው ያለባቸው። ጽኑ መብል ወደ መብላት ደረጃ የደረሱ አይደሉም። እግዚአብሔር ይርዳን። እግዚአብሔር ይርዳን። ስለዚህ ስለ መብል ስናነሳ ጽኑ መብል ወደ መብላት ደረጃ ደርሰናል ወይ? እግዚአብሔር ይባረክ። ጽኑ መብል ወደ መብላት ደረጃ ደርሰናል ወይ የሚለው ነገር ልንጠይቀው የሚገባ ነገር ነው። ጽኑ መብል መብላት። ሌላው ሕዝቅኤል ላይ ወደ ሕዝቅኤልም እሄዳለሁ። እግዚአብሔር ይባረክ። ዛሬ ይህንን ላካፍል ወደ ተነሳሁበትም ዋና ነገርም እመጣለሁ። እግዚአብሔር ይባረክ። ሕዝቅኤል ላይ አንድ ቃል ላንብብላችሁ። ሁላችሁ የምታውቁትን ቃል ነው ማነበው። ሕዝቅኤል ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ይመስገን። ሌላ የሚበላ ነገር ደግሞ አለ እዛ ቦታ ላይ። ሕዝቅኤል መጽሐፍ ምዕራፍ 3 እግዚአብሔር ይመስገን ቁጥር 1 ላይ እንደዚህ ይላል። ሕዝቅኤል ምዕራፍ 3 ቁጥር 1 ጌታ ኢየሱስ ስሙ ይባረክ። እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሆድህንም ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ፣ መጽሐፉን አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህ በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌ ውስጥ እንደ ማር ጣፈጠ አለ። እግዚአብሔር ይመስገን። ሌላው ከእግዚአብሔር ሕዝብ የሚጠበቀው አንዱ እንግዲህ ቆሮንቶስ ላይ እንዳየነው ጽኑ መብል መብላት ደረጃ እንድንደርስ ይጠበቅብናል ማለት ነው። ጽኑ መብል ወደ መብላት ደረጃ ካልደረስን ደግሞ ወተት የምንጋት እንሆናለን ማለት ነው። ወተት መጋት ደረጃ ላይ ያለን መሆናችንን ደግሞ በምን እናውቃለን ካላችሁ ቅድም የተዘረዘሩ ነገሮች ውስጥ ራሳችንን ካገኘነው ገና ወደ ጽኑ መብል ወደ መብላት ደረጃ አልደረስንም ማለት ነው። ሌላው እንድንበላ መጽሐፍ ቅዱስ የሚነግረን ምንድን ነው? ይህን መጽሐፍ ብላ ይላል። እግዚአብሔር ይባረክ። እኔና እናንተ ይህን መጽሐፍ የምንበላ ሰዎች እንድንሆን ይጠበቅብናል።
ይሄ መጽሐፍ ስንበላ እግዚአብሔር ይመስገን፣ አንዳንድ ሰዎች ይሄ መጽሐፍ የሚመራቸው ሰዎች አሉ። ነገሩ የሚበዛባቸው ሰዎች አሉ። ምክንያቱም ምንድን ነው መሰላችሁ? ሁሉን ስለማይበሉ። ይሄ መጽሐፍ ስትበላ ቀምሳ አትተውም። ይህ መጽሐፍ ስንበላ ቀምሰሽ አትተዊም፣ ቀምሼ አልተውም። እንዴት ነው የሚበላ ይሄ መጽሐፍ? ሆድህ እስኪ ሞላ ብላ ይላል። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህ በዚህ መጽሐፍ ሆድህን ሙላ አለኝ። አያችሁ፣ የእግዚአብሔር ቃል በሕይወታችን፣ ለዚህ ነው ሐዋርያ ጳውሎስም የእግዚአብሔር ቃል በሙላት ይኑርባችሁ ይላል በቆላስይስ መጽሐፍ ምዕራፍ 3 ላይ ቁጥር 16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ሙላት፣ ይሄ ትንሽ እንደዚህ ቀመስ የሚያደርጉ ሰዎች የእግዚአብሔር ቃል አይጣፍጣቸውም። የእግዚአብሔር ቃል እስኪሞላ ድረስ፣ ሕይወታችን እስኪሞላ ድረስ የምንበላ በምንሆንበት ጊዜ ምንድን ነው የሚሆነው? በአፌ ውስጥ እንደ ማር ጣፈጠ ይላል። ጌታ ኢየሱስ ይመስገን። የእግዚአብሔር ቃል የማይጣፍጠን ሰዎች፣ የእግዚአብሔር ቃል ስንሰማ የማይጣፍጠን ሰዎች፣ ሃሌሉያ የማያሰኘን ሰዎች በጣም አደጋ ላይ ነን ያለን። እግዚአብሔር ይባረክ። በዕብራውያን መጽሐፍ ምዕራፍ 4 ላይ የእግዚአብሔር ቃል ሕያው ነው ይላል፣ የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብን ሐሳብና ስሜት ይመረምራል ይላል። የእግዚአብሔር ቃል የሚወጋ ነው። የእግዚአብሔር ቃል ስንሰማ ካልተወጋን ምልክት አለው። የሚወጋ የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይልና ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ይላል። የሚወጋ ነገር ሞተን ካልሆነ በስተቀር፣ ሞተን ካልሆነ በስተቀር፣ ደንዝዘን ካልሆነ በስተቀር የሚወጋ ነገር ሰው ሲሰማ አይልም። ትንሽ ወይ ማለት አለበት፣ ማለት አለበት፣ ድምፅ ማሰማት አለበት። የእግዚአብሔር ቃል ስንሰማ እንደሱ እኮ ነው። ጠቅ ሲያ ሃሌሉያ አሜን ተመስገን እርዳኝ አግዘኝ ካለ ዝም ብለህ እንደዚህ የምንሰማ ከሆነ የለህም ማለት እኮ ነው። እየተወጋ ምንም የማይሰማ ከሆነ እየተወጋህ እኮ ነው። ጭራሽ አንዳንዶቹማ ሌሎች ሰዎችን አቃቂር ያወጣሉ። እንዲህ ምን ነክቶት ነው እንደዚህ የሚሆነው? ዝም ብሎ አይሰማም እንዲህ ይላሉ። እንዲህ እየተወጋ እኮ ነው። የእግዚአብሔር ቃል ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል ነው የሚለው። በደንብ አድርጎ እስኪወጋ የሚሰማው ሰውዬ ሃሌሉያ ቢል ትክክል እኮ ነው። ሌላም አንዳንዱ እልል የሚሉም አሉ። እንዲህ ማለት ነገር ነው የምታሰማው። እየተወጋህ ነው፣ እየተወጋህ ነው። እግዚአብሔር ይመስገን። ከዚህ በፊት አንዴ ተናግሬ ያለው ከአባቴ ጋር አንዳንዴ እሱ ሐኪም ቤት ሲሄድ ማስታውሰው አብሬ ሄጃለሁ መርፌ ታዞለት ለመወጋት እና እኛ መርፌ ገና ሲመጣ ነው ማልቀስ የምንጀምረው። እሱ መርፌው እየተወጋ ይገርመኝ ነበረ። እንደ አይጮህም ግን እንደኛ አይጮህም ወይ ደግሞ የኛ አይነት ድምፅ አያሰማም እንጂ አንዳንድ የሚያደርጋቸውን ነገሮች አይ ነበረ እና I think እንደሱ አይነት ነገር ለማድረግ ሞክሬያለሁ፣ ለመለማመድ ሞክሬያለሁ፣ ግን አልቻልኩም። እኔ እንግዲህ ልጅ ነበርኩኝ ያኔ። አሁንም እንዴት እንደሚያደርገኝ አላውቅም። መርፌ እግዚአብሔር ይመስገን ከባድ ነው። አሁንም የሆነ ድምፅ አሰማለሁ ወይ ደግሞ ሌላ እየተወጋ ሲል እንዲህ እያለ ነው የሚወጋው ይልና ይውጣል እንጂ ዝም አይልም። እንደ ትልቅ ሰው ነው፣ ትልቅ ሰው እንዴት ይጮሃል ስለሚባል ብለህ ትውጣለህ እያልክ ነው እንጂ የምትሰማው እንደው ዝም ብለህ በቃ ምንም ምንም ነገር ከሆነ ሞተሃል ማለት ነው። እና የእግዚአብሔርን ቃል አሰማማችንን check ማድረግ አለብን ወንድሞች እናቶች፣ በጣም check መደረግ አለብን። ይህ ዝም ብሎ በቃ ለፎርሙላ ብቻ እንደዚህ ግትር ብሎ ሰምተህ በሉ እንግዲህ ደህና ሁኑ እግዚአብሔር ከሁላችን ጋር ይሁን እያልክ የምትሄድ ከሆነ ደንዝዘሃል፣ ሞተሃል። ይህን እወቀው። በቃ በኢየሱስም ዛሬ ደግሞ ደንዝዘሃል፣ ሞተሃል፣ የሚባል ነገር መጣ ብለህ ጽኑ መብል ነው እንግዲህ ጽኑ መብል መብላት ያስፈልጋል። የእግዚአብሔር ቃል ስንሰማ እኔ እዚህ ቦታ እዛ ቦታ አላችሁም። የእግዚአብሔርን ቃል ከሆነ ያ ቃሉ የእግዚአብሔር ከሆነ ዝም ብሎ ይሄ ሰው እንደፈለገ የራሱን ወሬ የሚያወራ ከሆነ እሱ ሌላ ጉዳይ ነው። ሰው ወሬ ሰው ወሬ። ግን የእግዚአብሔር ቃል ቃሉ ላይ ያለ ነገር መጽሐፉ ላይ ያለ ነገር ሲነገርህ የሆነ ድምፅ መኖር አለበት፣ የሆነ እንቅስቃሴ መኖር አለበት። ቢያንስ እንዲህ ማለት አለ፣ እንዲህ ማለት አለ፣ የሆነ ነገር እንዲህ አለ። አንዳንድ ሰዎች እንዴት ቃሉ እንደሚገባ አላውቅም፣ ተመስገን ምናምን የሚል የሚሰሙ አሉ። አንድ አገልጋይ አለ፣ በተለይ በጣም ደስ ይለኛል። የእናንተን አላውቅም፣ እኔ ግን በጣም ይገርመኛል የእግዚአብሔር ቃል ሲሰማ የሚሆነው ሁሌ ይሁን እንደዛ የሚሆነው ወይ ደግሞ እኔ ባየሁት ጊዜ ይሁን አላውቅም። ቢሾፕ ሞላ የሚባል አንድ አገልጋይ አለ፣ ወደዚህ ወደ ሲዳማ ሰበካ አካባቢ ነው። በቃ እንዲህ ሲሰማ በቃ እንዲህ ይላል፣ እንዲህ ይላል፣ በቃ ይገርመኛል። በቃ በኋላ ላይ እንዴት ነው ብዬ ሳስበው ለካ እየተወጋ ነው። እየተወጋ ስለሆነ አንዳንዱ እልል ይላሉ፣ አንድ አሜን የሚሉም አሉ። ምን ሆኖ ነው ስትሉ እየተወጉ ነው፣ እየተወጋ ነው። ድምፅ ማሰማት አለብህ፣ የሆነ ድምፅ ማሰማት አለብህ። አለዛ የእግዚአብሔር ቃል አይደለም እየሰማን ያለ ነው ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ። አቃቂር ማውጣት የምትጀምረው ቅምሻ ላይ ዝም እየቀመሱ የሚተዋል ወይ አይሰሙም፣ ወይ ደግሞ ወይ ሰምቶ አይሰሙም፣ ወይ ትተው አይተውም። ቀመስ እያደረጉ ይሄዳሉ። ከዛ በኋላ ዝም ብሎ አቃቂር ሲያወጡ ይኖራሉ። አይጣፍጣቸውም። የሚጣፍጥህ በእግዚአብሔር ቃል ምን ስትሆን ነው? ስትሞላ ነው። ምን አለው ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በዚህ መጽሐፍ ሆድህን ሙላ አለኝ። ዝም ብለህ ስማና በቃ ይሄንን ዝም ብለህ ቀመስ አድርግ አይደለም ያለው፣ ሙላ። ከዛ ምን ሆነ ሲሞላ? እኔም በላሁት በአፌም ውስጥ እንደ ማር ጣፈጠ ይላል። የእግዚአብሔር ቃል እየጣፈጠ እንዲገባን ከፈለጋችሁ የእግዚአብሔር ቃል እስኪሞላ ድረስ ነው የሚበላው እንጂ ቀመስ እያደረጋችሁ እየሄዳችሁ እኔ እንጃ እኔ እንዲሁ ምን እንደሚሻለኝ አላውቅም የምትሉ ከሆነ መሙላት ስላልጀመርን ነው። ቅምሻ ላይ ነው ያለነው፣ እየበላ ነው አይደለንም። እስኪሞላ ድረስ እየበላን አይደለንም ማለት ነው። ስለዚህ ሁለተኛው ከክርስቲያን የሚጠበቅ ሌላው ምንድን ነው? የእግዚአብሔርን ቃል መብላት ይጠበቅብናል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። የእግዚአብሔርን ቃል የማይበላ ክርስቲያን ሆዱ እስኪሞላ ድረስ የማይበላ ክርስቲያን ኢየሱስ ይመስገን የእግዚአብሔር ቃል ሊጣፍጠው አይችልም። ምክንያቱም እየቀመሰ የሚጠው ስለሆነ አቃቂር እያወጣ ይኖራል፣ እየመረረው ይኖራል ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሌላው በኢሳይያስ መጽሐፍ ምዕራፍ 3 ቁጥር 10 ላይ የተጻፈ ነው። ሌላው እንድንበላ የታዘዘልን ነገር በኢሳይያስ መጽሐፍ ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ይመስገን። ኢሳይያስ ምዕራፍ 3 ቁጥር 10 ላይ እንዲህ የሚል ቃል አለ። ኢሳይያስ ምዕራፍ 3 ቁጥር 10 ከ9 ጀምሮ ላንብብላችሁ። የፊታቸውም እፍረት ይመሰክርባቸዋል፣ እንደ ሶዶምም ኃጢአታቸውን ያወራሉ፣ አይሰውሯትም። በራሳቸው ላይ ክፉ ነገር ሰርተዋልና ለነፍሳቸው ወዮ፣ የስራቸውን ፍሬ ይበላሉና ይላል። የስራቸውን ፍሬ ይበላሉና። ጻድቁን መልካም ይሆንልሃል በሉት እንጂ እጁ ስራ ፍዳው ይደረግበታልና ለበደለኞች ወዮ ክፉ ደርሶበታል ይላል። ጌታ ኢየሱስ ክርስቶስ ይመስገን። እዚህ ጋር ደግሞ ምንድነው የሚለው? የስራቸውን ፍሬ ይበላሉና ይላል። አያችሁ፣ ሌላው ክርስቲያን የሚበላው ነገር ምንድነው? የስራውን ፍሬ ነው። ምን እንደምናፈራ እንጠንቀቅ የምንለው በእግዚአብሔር ፊት መልካም ሆነን እንድንገኝ እግዚአብሔር የሚቀበለው አይነት ክርስትና ሆነን እንድናልፍ ሳይሆን ያን ያፈራኸውን ፍሬ መልሰህ አንተ ነህ የምትበላው። Physical ስላልሆነ መንፈሳዊ ነገር ስለሆነ ስለማይታወቀን ነው እንጂ የምናፈራቸው መራራ ነገሮች ነገ የምንበላቸው ናቸው። ያፈራኸውን ትበላለህ። እንደሱ ነው የሚለው እዚህ ጋር የስራቸውን ፍሬ ይበላሉና ይላል።
ስለዚህ የምናረጋቸው ክፉ ነገሮች በሙሉ፣ የምናፈራቸው ክፉ የሆኑ ክፋቶችና ተንኮሎች ጠቅላላ ዛሬ በሌላው ላይ ያደረግነው በሌላ ላይ የተደረገ ይመስለናል እንጂ ነገ አዙሮ አንተኑ ያበላሃል። ስለዚህ ምን እንደምታፈራ ተጠንቀቅ። ምን እንደምታፈሪ ተጠንቀቅ። እግዚአብሔር ይመስገን። መልሰን እንድንበላ የምንደረገው የምናፈራውን ፍሬ ነው። ጌታ ኢየሱስ ይባረክ። ይሄ ትልቅ ጥንቃቄ የሚጠይቅ ቃል ነው። እግዚአብሔርን ስለዚህ ነገር እናመሰግነዋለን። ሌላኛው ስለ እንድንበላ ከታዘዝናቸው ነገሮች አንጻር የሚገርመኝን አንድ ቃል ደግሞ ላንብብላችሁ። ይሄም ያለው ጌታ ኢየሱስ ክርስቶስ ይመስገን። ወደ ቆሮንቶስ ላይ ልውሰዳችሁ። እኔና እናንተ የጌታ የኢየሱስ ክርስቶስን ስጋና ደም በምንበላበት ጊዜ የጌታ የኢየሱስ ክርስቶስ ስጋ ክቡር ስጋ መሆኑ ክቡር ደም መሆኑን አውቀን መብላት ያለብን አንድ ትልቅ ምክንያት አለ። እግዚአብሔር ይመስገን። ይህንን ካላስተዋልን ዛሬ በልዩ ልዩ ቦታ ያሉ ወገኖቻችንን ሁሉ ይሄ ነገር እንዲበራላቸው፣ ይሄ ሚስጥር እንዲበራላቸው በተቻለ መጠን ሁሉ የሚሞከረው ያለው የኛ አይነት አስተሳሰብ እንዲኖራቸው በማሰብ አይደለም። እሱ አይደለም ዋናው ነገር። የምንበላው ነገር አደጋ ስላለው ነው። እንግዲህ ጽኑ ጽኑ መብል ስለመብላት አውርተናል። ኢየሱስ ክርስቶስ የተመሰገነ ይሁን። የእግዚአብሔርን መጽሐፍ የእግዚአብሔርን ቃል ስለመብላት አንስተናል። ጌታ ኢየሱስ ክርስቶስ ይባረክ። ፍሬያችንን ስለመብላት አንስተናል። በዚህ ቦታ ላይ ደግሞ ቆሮንቶስ ምዕራፍ 11 ላይ እንሂድና የጌታችን የኢየሱስ ክርስቶስን ስጋ ምንነት ማወቁ ወሳኝ የሚሆነው በዛ ውስጥ የሚበላ አንድ ሌላ ነገር ስላለ ነው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 ጀምሮ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። እግዚአብሔር ይመስገን። የጌታን ስጋ ስለማይለይ ነው። የጌታን ስጋ የኔ ስጋ የሰው ስጋ ነው። አረ የጌታ ስጋ ነው። አይ የሰው ስጋ ነው። የጌታ ስጋ መሆኑን ካለየህ ለራሱ ምን ይበላል ይላል? ፍርድ ይበላል ይላል። ጌታ ኢየሱስ ክርስቶስ ያዳነን የጌታ የኢየሱስ ክርስቶስ ስጋ የከበረ ስጋ፣ የጌታ የኢየሱስ ክርስቶስ ስጋ የከበረ ደም መሆኑን ጌታ ኢየሱስ ይህንን ሲያበራልን የዳነው ከዚህ ideology አይደለም፣ ከዚህ አይነት አስተምህሮ አይደለም የዳነው። እንደሱ ብቻ ብለን ካሰብን በጣም በጣም ክብሩ ያንሳል። ፍርድ ከመብላት ነው የዳነው። የጌታን ስጋ ስለማይለይ ለራሱ ምን ይበላል ይላል? ፍርድ ይበላል ይላል። ጽኑ መብል ስለመብላት አይተናል። ይህን መጽሐፍ ስለመብላት አይተናል። ፍሬያችንን እንደምንበላ አይተናል። እዚህ ቦታ ላይ ደግሞ የጌታን ስጋ ካለየን ደግሞ ፍርድ ደግሞ እንበላለን። ስለዚህ እነኚህ ይሄ ገና የፍርዱ ሰዓት ወደፊት ሳይሆን እዚሁ ፍርድ እየበላ ነው የኖርከው። በዛ ላይ ምንም የምትጠብቀው ፍርድ የለም። ፍርድ እየበላ ነው ያለኸው። ስለዚህ በፍርድ ቀን ላይ ስትበላ የነበረው ፍርድ ራስህ ላይ ይሰራብሃል። ስለዚህ ነው የጌታ ስጋ ነው ይሄ፣ እኔ የጌታን ስጋ ለያለሁ፣ የተካፈልኩት የጌታዬን ስጋ ነው፣ የተካፈልኩት የጌታዬን ደም ነው እንጂ የሰውን ስጋ አይደለም የተካፈልኩት፣ የሰውን ደም አይደለም የተካፈልኩት፣ የጌታን ስጋ ነው የሚለው። የሰው ስጋ አይደለም፣ የጌታ ስጋ። እግዚአብሔር ይመስገን፣ የእግዚአብሔር ስጋ ነው።
የጌታን ስጋ ስለማይለይ ይላል። ከቀላቀልከው ልዩነቱ ካልገባህ፣ መለየት ካልቻልክ፣ የጌታን ስጋ መለየት ካልቻልክ፣ ካልቻልሽ የጌታን ስጋ መለየት አልቻለችም አይደለም ነገሩ የሚሆነው። የጌታን ስጋ የማይለይ ሆነች፣ የጌታን ስጋ መለየት አቃተው አይደለም የሚሆነው። ወይም የጌታ ስጋ የሚለይ መሆኑ ሳይገባው ቀረ ወይም ሳይገባት ቀረ አይደለም የሚሆነው። የጌታን ስጋ የማይለይ ከሆነ ለራሱ ፍርድ ይበላል፣ ለራሱ ፍርድ ይጠጣል ነው የሚለው። ፍርድ ከመብላት ነው እግዚአብሔር ያዳነን። ይሄ ምስጢር ሲገለጥልን፣ ይሄ ምስጢር ሲገባን ፍርድ ከመብላት ነው እንጂ ያዳነን ዝም ብሎ የጌታ ኢየሱስ ክርስቶስ ስጋ ምድራዊ አለመሆኑ የሰው ስጋ አለመሆኑ ተገለጠልኝ ብለን የምናቆመው ሳይሆን ፍርድ ከመብላት ያዳንከኝ አምላክ ተመስገን ብለን እግዚአብሔርን የምናመሰግንበት የምናከብርበት ትልቅ ምስጢር ነው የገባን። ይሄ ነገር ታውቋችኋል ወይ ወገኖቼ? ይሄ እየታወቃችሁ ነው ወይ የጌታን ስጋ የተካፈላችሁትም? ከዚህ በኋላም አሁን ልትካፈሉ ነገም የምትካፈሉ ያላችሁ የጌታን ስጋና ደም የጌታና ስጋና ደም መለየታችን ፍርድ ከመብላት እንደዳንን እናውቃለን ወይ? እግዚአብሔር ይባረክ። ፍርድ ከመብላት አዳነን። የሆነ doctrine አንድ የሆነ የአንዳንድ ሰዎች እንደዛ የሰማያዊ ስጋ doctrine ገብቶኛል ይላሉ። እሱ ከዛ በላይ ነው ነገሩ። ምንድነው የኢየሱስ ክርስቶስ ስጋ ምድራዊ የሆነ ሰማያዊ የሆነ የሚያመጣው ነገር አለ ምናምን ይላሉ። እንዴ ፍርድ መብላትና ፍርድ አለመብላት የሚያመጣው ነገር የለም። የጌታን ስጋ ማትለይ ከሆነ እኮ ፍርድ ነው የምትበላው። እያኘክ ነው እየዋጥክ ነው ያለው። ስለማይታወቅ ነው፣ መንፈሳዊ ስለሆነ ስለማይታወቅ ነው እንጂ የጌታን ስጋ ማትለይ ከሆነ እንደተረዳ ሰው፣ ታምር እንደተደረገለት ሰው፣ ልዩ ነገር እንደተደረገ ሰው፣ ይሄ ነገር ላልገባቸው ሰዎች እንጸልያለን፣ አንፈርድም። ግን ስለተደረገልን ነገር ግን እግዚአብሔርን የሚመጥን ምስጋና ማመስገን አለብን። እግዚአብሔር ይባረክ። ምንድነው ከዚህ ምንድነው ይሄን ያክል ምን የሚያንገበግብ ነገር እንዲህ ፍርድ ከመብላት ፍርድ ሳይደርስብህ ፍርድ እየበላ የፍርድ ቀን ከመምጣቱ በፊት ፍርድ እየበላ ከመኖር ድነ እንዴት ነው ማንዘምረው? እንዴት ነው ማናመሰግነው? እንዴት ነው ማንዘለው? እንዴት ነው የሚያረገንን ማያሳጣን? እንዴ ምን ነው የምታወሩት? ምን ያረጋቸዋል ይለናል እንዴ? ምን ነካው እንዴት ትለኛለህ? ምን ነካሽ እንዴት ነው የምትላት? እንዴ ፍርድ ቀን ሳይመጣ ፍርድ እየበላች ከመኖር የዳነች ሰው፣ የፍርድ ቀን ከመምጣቱ በፊት ፍርድ እየበላ ከመኖር የዳነ ሰው ማሸብሸብ ያንሰዋል እንዴ? ማምለክ ያንሰዋል እንዴ? መዘመር ያንሰዋል እንዴ? ተመስገን ያንሰዋል እንዴ? አካባቢው ከተመቸ አገሩን፣ ምድሩን፣ መሬቱን፣ ቤቱን ሁሉ እየዞረ እየዘለለ ቢያመሰግነው ያንሳል እንዴ? አያንስም፣ አያንስም። የፍርድ ቀን ሳይመጣ ፍርድ እየበሉ ከመኖር አድኖናልና እናመሰግነዋለን፣ እናከብረዋለን። እግዚአብሔር ይባረክ። ከዚህ ከመብላት ጋር ተያይዞ አንዲት ነገር ለማንሳት ፍቀዱልኝ። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ይመስገን። እንግዲህ የጌታ ስጋና ደም already ተካፈላችሁ አላችሁ። ነገ ደግሞ የምትካፈሉ ትኖራላችሁ። እኛ አካባቢ ነገም እንካፈላለን። እግዚአብሔር ይመስገን። እናንተም ጋር አንዳንዶች ሳትካፈሉ የቀራችሁ ነገ ልትካፈሉ ትችላላችሁ። እና በትልቅ excitement መሆን አለበት። የተካፈላችሁ እንደው እንደ ቀላል ነገር እንዳታዩት። እግዚአብሔር ይመስገን እንዲህ እንዲህ አይነት ነገር ነው እንዲህ የተሰራልኝ ብለን በቁጭት ነው ማመስገን ያለብን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ይባረክ። የተሰራልንን ነገር አውቀን አስተውለን ማመስገን አለብን። ማቴዎስ ወንጌል ምዕራፍ 15 ላይ አንድ ቃል አንብብላችሁ፣ ይሄ ትንሽ ከበድ ይላል። ማቴዎስ ወንጌል ምዕራፍ 15 ቁጥር 27 ላይ እንደዚህ የሚል ቃል አለ። ኢየሱስ ይባረክ። ጌታችን ኢየሱስ ክርስቶስ ወደ ጢሮስና ወደ ሲዶና ሀገር በሄደ ጊዜ የተከሰተ ታሪክ ነው። ታሪኩን ለማስታወስ ከቁጥር 21 ጀምሮ ላንብብላችሁ። እንደዚህ ነው የሚለው። ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር መጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ።
እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች ይላል። ይህን ቃል ብዙ ጊዜ በተለያየ መንገድ አንብበነዋል። እኔ ግን አንድ ነገር ላመጣላችሁ ነው እዚህ ቦታ ላይ። እግዚአብሔር የተመሰገነ ይሁን። ፍርፋሪ የሚበሉ በየሰው ቤት እየዞሩ የሚበሉ ናቸው። እግዚአብሔር ይመስገን። ልጆች ፍርፋሪ አይበሉ። ይሄ ወዳደቀ ፍርፋሪ ምናምን የሚበሉ ምኖች ናቸው ነው ያለው? ቡችሎች ናቸው ነው ያለው። እኔ በቃ በጣም ነው የገረመኝ። ይሄንን አሁን ምን ብዬ ነው የምንጸልየው ይሄንን ጸሎት ብዬ እንዴት አድርጌ ምንድን ነው የሚባለው present እንደማደርግላችሁ ግራ ገብቶኝ ነበር። የቡችላ መንፈስ ልገስጽ ነው ማለት ነው ዛሬ። እግዚአብሔር ይመስገን። እግዚአብሔር ልጆች አድርጎን ትልልቅ ነገሮችን በቁም ነገር እግዚአብሔር ሊያበላን እየፈለገ እንደ ቡችላ ፍርፋሪ የምንለቃቅም እህቶችና ወንድሞች ማቆም አለባቸው። በየአንዳንድ ቦታ ላይ ዝም ብሎ በየምናምኑ በየኢንተርኔት ቤቱ እየዞራችሁ ምንም ያልገባው ሰውዬ፣ የአንድ አምላክ ምስጢር አልገባው፣ የስሙ ጥምቀት አልገባው፣ የመንፈስ ቅዱስ ሙላት አልገባው፣ የቅድስና ምስጢር አልገባው፣ ምንም ያልገባውን ሰውዬ ዝም ብሎ በቃ በጥሩ አንደበተ ርቱዕ ሆኖ የሚናገሩትን ሰዎች በሙሉ እየዞራችሁ የምትለቃቅሙ የቡችላ መንፈስ የያዛችሁ ሰዎች ማቆም አለባችሁ። እኔና እናንተ ልጆች ነን። እንደ ልጆች እግዚአብሔር በወግ በማዕረግ ከየሚያስፈልገው ነገር እየቆረጠ ሊያበላን የእግዚአብሔር ፈቃድ። ፍርፋሪ የሚለቃቅሙ ቡችሎች ናቸው። በየመንደሩ በየመናምኑ ምንም ያልገባውን ሰውዬ አንደበተ ርቱዕ ነው በሚል ብቻ እየተዞረ ፍርፋሪ የምትለቃቅሙ የቡችላ መንፈስ የገባባችሁ ወንድሞችና እህቶች በጌታ በኢየሱስ ክርስቶስም ከዚህ ቀን ጀምሮ የቡችላ መንፈስ ማራገፍ አለባችሁ። ምንም የማይረባ ነገር ዝም ብሎ ኮንክሪት የሆነ ዋና ነገር በሕይወቱ ከሌለ፣ መጽሐፍ ቅዱሳችን በዘዳግም መጽሐፍ ላይ እስራኤላውያን በእግዚአብሔር ሕዝብ ከበድ ይላል ብያቸዋለሁ። እንግዲህ ግን ግልጽ ነገር ነው የምንናገር። ስለ መብላት ነው እያወራን ያለው። ኢየሱስ ይመስገን። ቃሉን ስለ መብላት ተነጋግረናል። ጽኑ ምግብ ስለ መብላት ተነጋግረናል። ፍሬያችንን እንደምንበላ ተነጋግረናል። የጌታን ስጋ ማንለይ ከሆነ ፍርድ እንደምንበላ ተነጋግረናል። ጌታ ኢየሱስ ክርስቶስ ይመስገን። አሁን ደግሞ ይህም በየሰፈሩ እየለቃቀምን የወዳደቀ ነገር እየለቃቀምን ምንበላ ከሆነ የቡችላ አበላል ጀምረናል ማለት ነው። ፍርፋሪ እየለቃቀሙ የሚበሉ ቡችሎች ናቸዋል። እግዚአብሔር ይመስገን። በዚህ ክፍል ላይ ያለውን ነገር በሌላ መንገድ በሰፊው በሌላ እይታ የምንነጋገርበት ነገር ሊኖረን ይችላል። ዛሬ ግን ስለ መብላት ያለችዋን ነው ማንሳት የምፈልገው። የወዳደቀ ፍርፋሪ የሚበሉ ቡችሎች ናቸው። ምንድን ነው ያላቸው? እስራኤል ምንድን ነው ያለው? ሂድና አንተ ከአምላክህ ስማ፣ እኛ አምላክህ እግዚአብሔር ለአንተ የሚናገረውን እንሰማለን አሉ። እግዚአብሔር ይመስገን። ማንም የሚነግረንን ዝም ብሎ በየመንደሩ ማንም እየተነሳ በአንተ የሚመጣውን ነው የምንሰማው። ማን ነው ሙሴ? ሙሴ ማን ነው? ሙሴ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ያመነ ሰው ነው ሙሴ። ያንን ነው እስራኤል የሚሰማው። ጌታ ኢየሱስ ክርስቶስ እናንተን የሚሰማ እኔን ይሰማል፣ እናንተን የጣለ እኔን ይጥላል ያለው ለሐዋርያት። የቡችላ ምግብ የምትበሉ ሰዎች ማቆም አለባችሁ። የቡችላ ምግብ እንድንበላ ፍርፋሪ እንድንበላ እግዚአብሔር ፈቃድ አይደለም። በክብር ጠርቶናል። በክብር እንድንበላ እግዚአብሔር ይፈልጋል። ስለዚህ ፍርድ ከመብላት የጌታን ስጋ ባለመለየት ፍርድ ከመብላት እግዚአብሔር ስላዳነን እናመሰግነዋለን። እንደዚሁ ደግሞ በየመንደሩ እንትን እያለን ፍርፋሪ የምንለቃቅም ከሆነ የቡችላ መንፈስ ይዞናል እና መጠንቀቅ አለብን። ፍርፋሪ የሚበላ ቡችላ ነው ተብሎ ስለተጻፈ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ኢየሱስ ይባረክ። ምን እንደምንበላ ማስተዋል አለብን። የምንበላው ነገር በህይወታችን ላይ በመንፈሳዊ ህይወታችን ላይ የሚያመጣው ለውጥ አለ። ይህ በስጋዊ ነገር የምንበላው ነገር ዝም ብለን አሰሱን ገሰሱን የምንበላ ከሆነ ጤናችን ላይ የሚያመጣው ችግር እንዳለ ሁሉ በመንፈሳዊውም ዓለም ደግሞ ዝም ብለን አሰስ ገሰሱን የምንበላ ከሆነ በመንፈሳዊ ህይወታችን ጥራትና በመንፈሳዊ ህይወታችን ንጥረት ላይ የሚያመጣው ችግር ስላለ አሰስ ገሰሱን አንበላም። ለልጆች የተፈቀደውን እንበላለን። የልጆችን እንጀራ እንበላለን። የአንድ አምላክ ምስጢር በገባቸው ሰዎች የተዘጋጀውን እንበላለን። ሐዋርያቶቹን ለመስማት በፈቀዱ ሰዎች የተዘጋጀውን እንበላለን። ጌታ ኢየሱስ ክርስቶስ ይመስገን። እነሱን ስሙ ተብለናል። ሐዋርያ ጳውሎስ እንደተናገረው እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለየውን ቢሰብክላችሁ የተረገመ ይሁን ስለተባለ ጥንቃቄ እናደርጋለን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን ይላል። ጊዜው በጣም ክፉ ነው። ኢንተርኔቱ ላይ መዓት ነገር ነው ያለው። ሁሉም ዝም ብሎ እየመጣ ምን እንደሆነ የማይታወቅ ነገር በሙሉ እየገለበጠ እየረጨ የሚሄድበት ዘመን ላይ ነው ያለ ነው። እግዚአብሔር ይመስገን። በዚሁ ማርቆስ ላይ ጌታ ኢየሱስ ክርስቶስ ይመስገን ጌታ ኢየሱስ ክርስቶስ የተናገረው ነገር አለ። ምን እንድትሰሙ ተጠበቁ ይላል። እግዚአብሔር ይባረክ። እኔ ልጅ ነኝ። ምንድን ናችሁ ነው የሚለው መጽሐፍ ቅዱስ። እናንተ የእግዚአብሔር ልጆች ናችሁ ነው የሚለው። ከክርስቶስ ጋር አንድ ትሆኑ ዘንድ እየተጠመቃችሁ ሁሉ በእምነት በኩል ምንድን ናችሁ? የእግዚአብሔር ልጆች ናችሁ። እስኪ እናንብበው እሱን ጥቅስ ገላትያ መጽሐፍ ምዕራፍ 3 ላይ። እግዚአብሔር ይባረክ። ገላትያ መጽሐፍ ምዕራፍ 3 ላይ አነበዋለሁ። እንደዚህ ነው የሚለው። ገላትያ ምዕራፍ 3 ቁጥር 26 ላይ ምንድን ነው የሚለው? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ስለዚህ በክርስቶስ ተጠምቀን ክርስቶስ የለበሰን በእምነት በኩል ምንድን ናችሁ? የእግዚአብሔር ልጆች ናችሁ። እግዚአብሔር ይመስገን። የእግዚአብሔር ልጆች ቡችሎች አይደሉም። ፍርፋሪ አይለቃቅሙም። እና እውቀት መስሎን ማስተዋል መስሎን ምንድን ነው መሰልጠን መስሎን በየኢንተርኔቱ በየምናምኑ ያለውን ዝም ብሎ እዚህ ግባ የማይባል ቅራቅንቦ የምትለቃቅሙ የቡችላ መንፈስ እየተጠናወታችሁ መሆኑን ያላስተዋላችሁ ወንድሞቼ እናቶቼ እባካችሁ ከዛሬ ጀምሮ አስተውሉ። ልጆች ናችሁ። የምንበላውን ነገር እናውቅ። የጌታን ስጋ ስንበላ የጌታን ስጋ ለይተን እንብላ። ካልሆነ ፍርድ ነው የምንበላው። እግዚአብሔር ይመስገን። ለምናፈራው ፍሬ እንጠንቀቅ። ምክንያቱም የምናፈራውን ፍሬ እንድንበላው እንደረጋለን። ሁልጊዜ ወተት የምንጋት ሰዎች ሆነን እንዳንገኝ እግዚአብሔር ይርዳን። ምክንያቱም ወተት የሚጋቱ ሰዎች ምን አይነት ችግር እንዳለባቸው በቆሮንቶስ ቤተክርስቲያን አይተናል። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። እግዚአብሔር ኃይል ይስጠን። ይህንን ነገር እንዳካፍላችሁ ስለተሰማኝ ነው። በተለይ ነገ የጌታን ስጋ የምትወስዱ ባለፈው ሳምንትም የወሰዳችሁ ነው። ምክንያቱም የጌታን ስጋ ስለማይለይ ለራሱ ምን ይበላል ነው የሚለው? ፍርድ ይበላል ነው የሚለው።
የፍርድ ቀን እየተጠበቀ ገና የፍርድ ቀን የማያስፈልገው ሰው ሆነን ማለት እኮ ነው። ራሳችን ላይ እየፈረደን ነው ማለት ነው። የጌታን ስጋ ባለመለየታችን ምክንያት።
ጌታ ኢየሱስ አዳነኝ።
አሜን። ጌታ ኢየሱስ ትልቅ ነገር ነው የተደረገልን ወንድሞች እናቶች። መዘመራችን ሲያንስ ነው፣ ማመስገናችን ሲያንስ ነው፣ ማክበራችን ሲያንስ ነው። እግዚአብሔር ይመስገን። ትልቅ ነገር እግዚአብሔር አድርጎልናል። ትልቅ ነገር ገልጦልናል። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። እስኪ አንድ ጊዜ ሁላችንም ስለዚህ ነገር እናመስግነውና አበቃለሁ። ኢየሱስ ክርስቶስ ይባረክ።
ሰው የሚያመልከውን አይቼ አይደለም የማመልከው፣ የኢየሱስ ፍቅሩ ነታይ ነው። ምሕረቱ በዝቶልኝ ነው የልብ ሞልቶ ስላየው አይደለም ዘምረው፣ ለማመስገን ግን አምላኬን መዳን በቂ ነው። ሰው የሚያመልከውን አይቼ አይደለም የማመልከው፣ የኢየሱስ ፍቅሩ ነታይ ነው። ምሕረቱ በዝቶልኝ ነው የልብ ሞልቶ ስላየው አይደለም ዘምረው፣ ለማመስገን ግን አምላኬን መዳን በቂ ነው። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ፣ አልሰለችም አመልካለሁ ሁሌ። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ። ነፍስን የታደካት ከሲኦል አፍ እኮ ነው። ብርሃንን ያገኘችው በመስቀሉ ስራ ነው። ካስጨናቂው ግዞት ነፃ የወጣችው በጎነት ልትናገር ልታገለግል ነው። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ፣ አልሰለችም አመልካለሁ ሁሌ። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ።
መዳኔ፣ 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 በቂ ነው መዳኔ፣ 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 በቂ ነው መዳኔ።
በበደልና በኃጢአቴ ሙታን ከነበርኩበት የቁጣ ልጅ ሆኜ ስኖር መጀመሪያ ከፍጥረት በጸጋው ዛሬ አድኖኛል ያለ ጽድቅ ስራዬ ነፍሱን ሰውቶ ያዳነኝ ይባረክ ጌታዬ። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ፣ አልሰለችም አመልካለሁ ሁሌ። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ፣ አልሰለችም አመልካለሁ ሁሌ።
መክፈልን የማልችለው ብዙ ብዙ ዕዳዬ በደሙ ተከፍሏል። መከራና ስቃዬ አዲስ ሰው አርጎ ፈጥሮኝ ዕጣዬ ተባበለኝ በሰማይ ምኖርበት በታዘጋጀልኝ። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ። አልሰለችም አመልካለሁ ሁሌ። ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ። አልሰለችም አመልካለሁ ሁሌ፣ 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 አልሰለችም አመልካለሁ።